ያው በተለይ ዛሬ ከኢትዮ ኤፍኤም ዜና ክፍል በተለይ የእሳት አደጋዎች ሁለት አደጋዎች ሲቀርቡ ጊዜ እንዲህ ምንድን ነው ወቅቱ ነው፣ በተለይ ፀሐዩ እንዲከረር ሲል ከዛ ጋር ይያያዛል ወይንስ ከእነዚህ አደጋዎች ተነስቶ ሌላው ሌላ ቦታ እንዳይከሰት ምን ይደረግ የሚለውን አቶ ጉልላት ጋር ደወል እናደርጋለን። እስከዛው ግን በቦታው ላይ ዛሬ ቃጠሎ ያው እዚሁ አካባቢ ስለሆነ ሄኖክ ከኢትዮ ኤፍኤም ዜና ክፍል እዛ ነበርክ። ምንድን ነው የተፈጠረው እዚህ ከጀርባ?
አዎ፣ በአጋጣሚ ነበረ፣ እግረ መንገዳችን ወደዚያው ነበረ፣ ስራ እየሰራ ነበርና ጭሱን ስናይ ነበር ወደ አካባቢ ያመራ ነው። ከጓደኛ ጋር ነበርኩኝና ያው ትንሽ ጭሱ ከበድ ያለ ነበረ ሲታይ፣ ከሩቅ ሲታይ፣ ሲቀርብ ደግሞ ያሉት መኖሪያ ቤቶችም የተያያዙ ስለሆነ።
ቦታውን በትክክል ንገረን።
ቦታው ከቦሌ በመሰናዶ ወደ ታች ወርዶ ወደ ቦሌ መድኃኔዓለም ማለት ነው። ኦርጋኒክ ምግብ ቤት አለና ምናልባት የምታውቁት ከሆነ።
ምግብ ቤት
እኔ አላወኩትም። ሰይፉ ግን በእርግጠኝነት አውቆታል።
እዚህ አካባቢ እኔ አውቄዋለሁ።
ያ ቦሌ መሰናዶ ትምህርት ቤት ጀርባ እንደማለት ነው። በአጠቃላይ በቁጥጥር ስር ውሏል።
አሁን ግን በቁጥጥር ስር ውሏል።
ምናልባት ወረዳ 3 አካባቢ ነው። የቦሌ ክፍለ ከተማ ወረዳ 3 ተብሎ የሚጠራ አካባቢ ነው። አካባቢዎቹ የተያዙ ናቸው። እንደዚህ ያው የሚታወቅ አዲስ አበባ የተያዙ አይደሉ ቦታዎቹ።
እስኪ ምናልባት ከእሳትና ድንገተኛ አቶ ጉልላት ጋር ደወል አድርገናል። ጤና ይስጥልኝ፣ እንደምን ዋሉ?
ሰላም ናችሁ?
ሰላም ኖት?
እግዚአብሔር ይመስገን አለን።
የእሳት አደጋዎች በተከታታይ ሲከሰቱ ጊዜ ምንድን ነው ከአንዱ አደጋ ሌላው እንዲማር የሆነ ነገር ቢባል ጥሩ ነው ብለን የደወልነው እና ምንድን ነው የተከሰቱ ዛሬ? አሁን ለምሳሌ አንድ ሁለት አደጋዎች ነበሩ ፍልውሃ አካባቢ፣ አሁን ደግሞ ቦሌ። ስለሱ ስለተፈጠረው ነገር እንዴት ነው በሕይወትና በንብረት ላይ የደረሰው አደጋ ምን ይመስላል የሚለው እንዲነግሩን ነው።
እንግዲህ ያው በዚህ ጠዋት በዚህ ቀን ሁለት አደጋዎች ያው ተከስተዋል እንዳልከው። አንደኛ የተከሰተው ያው በፍልውሃ አካባቢ በአምባሳደር ወይም ቂርቆስ ክፍለ ከተማ ወረዳ 9 አካባቢ ነው የተከሰተው። ከጠዋቱ 2 ሰዓት ከ39 አካባቢ ነው። የአደጋው አይነት እንግዲህ የንግድ ቤቶች ቃጠሎ ነው። ያው መንስኤው ገና በመጣራት ላይ ነው፣ አልታወቀም። ወደ 200 ካሬ አካባቢ የሸፈነ ነው። ይህን አደጋ ለመቆጣጠር የኛ አደጋ ሰራተኞች ወደ 43 የሚሆኑ የአደጋ ሰራተኞች እና 6 ተሽከርካሪዎች አብረው ተሰማርተዋል። ወደ 200,000 ብር የሚገመት ንብረት ያው ጉዳት እንደደረሰበት ነው መረጃ ያለን። በተደረገው ርብርብ ወደ 6 ሚሊዮን የሚሆን ንብረት ለማትረፍ የተቻለበት ሁኔታ ነው ያለው። እንግዲህ በዛን አካባቢ ይህንን አደጋ ለመቆጣጠር እንግዲህ የአዲስ አበባ ፖሊስ እና ፌዴራል ፖሊስ ከኛ አደጋ ሰራተኞች ጋር በመተባበር አደጋውን ለመቆጣጠር የተቻለበት ሁኔታ ነው ያለው።
የእኛ ጥያቄ ብዙዎችም እያሉ ያሉት ሰሞኑን ተደጋጋሚ የሆነ የእሳት አደጋ እየተፈጠረ ነው እና ምናልባት
ባለፈውም ራሱ ጀርመን አደባባይ ወረድ ብሎ የገበያ ቦታ ላይ እንዲሁ አደጋ ነበረ።
አዎ
እንዲህ በጣም አደጋዎች አሉ። የእናንተንም ሪፖርት እየሰማን ነበርና
ለመደጋገሙ ምክንያት የአየር ሁኔታው ነው ወይስ ምንድን ነው አዲስ ነገር የተፈጠረው?
እንግዲህ የተለያዩ ፋክተሮች ይኖራሉ ብለን ነው እኛ የምናስበው። እንደተባለውም አንዱ ምክንያት ሊሆን የሚችለው የአየር ንብረቱ ነው። እንግዲህ እንደሚታየው በጣም ሞቃት ነው፣ ደረቅ ነው። እንደገናም ደግሞ ከፍተኛ ንፋስ ያዘለ አየር ነው ያለው እና ይሄ ደግሞ ለእሳት አደጋ መነሻ ከፍተኛ በር የሚከፍትና የእሳት አደጋ በከፍተኛ ሁኔታ እንዲዛመት የሚያደርገው ሁኔታ ነው ያለው። ሌላው እንግዲህ ህብረተሰቡ አንድ ሊገነዘብ የሚገባው ያለውንም ነባራዊ ሁኔታ ከግምት ውስጥ ማስገባት መልካም ነው የሚመስለኝ ሳስበው።
ማለት
አሁን ያለውን የሀገሪቷን ነባራዊ ሁኔታ በየቦታው እንደዚህ እንደዚህ አይነት ነገሮች ሆን ተብሎ ሊደረጉ የሚችሉ ነገሮች ስለሚኖሩ ህብረተሰቡ በአካባቢው ነቅቶ መጠበቅ አለበት ብለን የምናስበው እኛ የተለያዩ ለዚህ አደጋ ሊያጋልጡ የሚችሉ ድርጊቶች ወይም እንቅስቃሴዎች በሚኖሩበት ጊዜ ህብረተሰቡ ይህን በንቃት እንዲከታተል፣ ሌላው ተጨማሪ ደግሞ እነዚህ የእሳት አደጋ ሊያስከትሉ የሚችሉ የተለያዩ ቁሳቁሶች በአካባቢ ማከማቸት እነዚህም ለእሳት አደጋ የሚያጋልጡ ናቸውና ህብረተሰቡ እነዚህንና እነዚህን የመሳሰሉ ጥንቃቄዎች ቢያደርግ መልካም ነው ብለን ነው የምናስበው።
እናንተ ባደረጋችሁት ማጣራት ምናልባት ሰው ሰራሽ የሆነ ሆን ተብሎ የተደረገ እሳት አደጋ አጋጥሟችኋል እስካሁን?
እስካሁን ምንም ምንም ነገር ያጋጠመን ነገር የለም። ምናልባት ሊሆን ይችላል በሚል ህብረተሰቡ የራሱን ጥንቃቄ እንዲወስድ ለማሳሰብ የተደረገ ነገር ነው።
ብዙዎች ግራ ስለተጋቡ ነው። አንድ የእሳት አደጋ ከስንት አንድ የምንሰማው ነገር ነው። አሁን ግን በአንድ ቀን ሁለቴ እየሰማን ነው። በአንድ ሳምንት ውስጥ ከሁለቴ በላይ እየሰማን ስለሆነ ተደጋጋሚነቱ ምንድነው ምክንያቱ የሚለውን ለማጣራት ነው።
ሌላው ምናልባት የሳምንቱ ሪፖርት ይኖራችኋል እና ምን ያህል አደጋዎች እንደደረሱ ይታወቃል ባሳለፍነው ሳምንት?
እንግዲህ የእሑድና ቅዳሜውን ዛሬውን ጨምሬ ወደ 8 የሚሆኑ አደጋዎች ናቸው የተከሰቱት። ከ5 ጀምሮ ማለት ነው። 5፣ 6፣ 7 ጀምሮ በአማካይ በቀን አንድ እንደማለት ነው ያለን መረጃ ማለት ነው።
ስለዚህ ጥንቃቄ በጣም ያስፈልጋል። እያንዳንዱ በተለይ እሳት ሊፈጥር የሚችል እንቅስቃሴ በጣም በጥንቃቄ ቢደረግ የተሻለ ነው የሚል ምክር አላችሁ።
ያው እንግዲህ ህብረተሰቡ የተቻለውን ያህል የራሱን ንብረቱንና ህይወቱን ከአደጋ መጠበቅ አለበት።
ከዛ በላይ ግን ሰው እንደዚህ አይነት አደጋ ሲደርስበት በፍጥነት የእሳት አደጋ እንዲደርስለት አጭር ቁጥር አላችሁ። ሰው ከጭንቅላት ውስጥ ላይወጣ የሚችል እንደዚህ ተደጋጋሚ እየደረሰ ከሆነ እሳት አደጋ መደወል ስላለበት ቁጥር ቢያስታውሱን ለማለት ነው። በዚህ አጋጣሚ
እንግዲህ እንደዚህ አይነት አደጋዎች ይከሰታሉ። አደጋ በሚያጋጥምበት ጊዜ ህብረተሰቡ በ939 ቢደውል ያው እርዳታውን የሚያገኝበት ሁኔታ ነው የሚኖረው ማለት ነው።
እናመሰግናለን በጣም።
አመሰግናለሁ። እሺ።
የምታደምጡት ታዲያስ አዲስ ነው። አቶ ጉልላት ከእሳትና ድንገተኛ በቀን አንድ አደጋ በአንድ ሳምንት ያስተናገድ ነው እና ጥንቃቄ በጣም እንደሚያስፈልግ ነው ቀደም ሲል የገለጹት።
በጣም ይገርማል።
የዛሬውን አደጋ በቅርበት ስለነበርክ ከዜና ክፍል ሄኖክ ስለሰጠን መረጃ ከልብ ነው የምናመሰግነው። መረጃ ከልብ ነው።